ተመልካቾቻችን፣ እየተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ከታሪክ ማህደር ነው። ውይይታችን ዛሬ በሶማሊያ ጦርነት ዙሪያ፣ በተለይ የካራማራ ድል በሚባለው ዙሪያ ባለፈው ሳምንት ሜጀር ጀነራል ጌታቸው ገዳሙ በተናገሩት ላይ ሀሳብ ለመስጠት ስልክ ደውለው ያገኙንና ሀሳብ ለመስጠት በዛው ስፍራ ላይ ከነበሩ የታሪክ ምስክሮች ጋር ውይይት እያደረግን እንገኛለን። ወደ አቋረጥነው ውይይት እንመለሳለን። ወደ ውይይታችን እንመለስ።
እስቲ እንደ ማጠቃለያ ልጠይቆትና ወደ ፕሮግራማችን እንግባለን። አብሮ እየሄደ ስለሆነ ነው ይሄም ፕሮግራም። ለምሳሌ እኛ ካራማራ ላይ መውጣታችን 11ኛ 75ኛ ብርጌድ 751ኛ ሻለቃ በጊዜው ለመውጣቱ ታሪክም ይናገራል። እኛም በዛ ቦታ ላይ ያለን
ልክ ነው እኮ መውጣቱማ፣ መውጣቱን እኮ እንትን አላልኩም።
በእኔ የሚመራ ጦር እዛ ላይ ወጥቷል። አዎ ልክ ኖት። አሁን እኛ ወደዛ እንምጣና ለምሳሌ 751ኛ ሻለቃ በዛን ጊዜ ሻለቃ በለጠ ክብረት ነው እንግዲህ ያኔ ማዕረግ ሁሉም ከሻለቃ በላይ ሁላችሁም ያዘልላችሁ አይመስለኝም። በወቅቱ ሻለቃ በለጠ ክብረት
ሌተና ኮሎኔል ነኝ ያን ጊዜ።
ልክ ነው። ሻለቃ በለጠ ክብረትም ሌተና ኮሎኔል ነው፣ የፕሬዚዳንቱ ኮርስሜንት ነው። እና እንግዲህ የዛ ጦር አዛዥ እሳቸው ነበሩ። በዛን ጊዜ እኔ ካራማራ ላይ እንደወጣሁኝ ግንኙነት በምናደርግበት ጊዜ ያው ጀነራል መስፍን ገብረቃል፣ ሳምሶን፣ ጀነራል ሙላት፣ ጌታቸው ዘመቻ መምሪያ፣ አህመድ ኤርትራዊ ደግሞ እሱ ዘመቻ መምሪያ ግንኙነት ፈጠርን። ከዛ በኋላ ይሄንን ካራማራ ላይ ናቸው። አዎ ምን ይታያችኋል? በፍጹም እኛ እስከ ጅጅጋ ምናያለን ምንም ይታየን ነገር የለም ብለን ከኋላ የነበረው ሰራዊት ቀጥታ ወደ ጅጅጋ ገባ። ከዛ በኋላ 9 ሰዓት ተኩል ላይ እነ ጀነራል ተስፋዬ፣ እነ ለገሰ አስፋው፣ እነ ገዛኝ ወርቄ በሙሉ መጥተው 10ኛ ብርጌድ ላይ ባንዲራ ሰቅለዋል። በዕለቱ ያንን ድል አብስረዋል።
ከድል በኋላ ጅጅጋ ከተያዘ በኋላ ከዛ በፊት የት ነበሩ እነሱ? ጥሩ ነው፣ ጥሩ ነው። ልክ ነህ። አሁን ልክ መጥተሃል።
አዎ እና እኔ እንግዲህ እዛ ቦታ ላይ ስላለሁኝ በተግባርም የማየውና ያየሁት የጨበጥኩት የምናገረውን ትክክል ስለሆነ ከዛ በኋላ እንዳውም ባንዲራ ሲሰቀል እነ ገዛኝ ወርቄ ምናምን ሊሰቅሉ በተዘጋጁበት ጊዜ እኔ ተቃውሞ አቀረብኩኝ። እንዴት እናንተ ድሬዳዋ ኖራችሁ ሀረር ኖራችሁ እንዴት ባንዲራ ትሰቅላላችሁ? ጀነራል ደሳለኝና ተክለወልድ መንገሻ ነው መስቀል ያለበት። ተክለወልድ መንገሻ ደግሞ የ10ኛ ክፍለ ጦር ፖለቲካ ኃላፊ ነው ብለን ጸብ ተነሳ። በዛን ጊዜ የፖለቲካ ኃላፊው ተጠራ። ተስፋዬና ገዛኝ ምንድን ነው የሚያጣላችሁ ተባለ። ባንዲራ መስቀል አይችሉም እነሱ። ጀነራል ደሳለኝና መንገሻ ተክለወልድ መንገሻ ነው ባንዲራ መስቀል የገባች። እኛ ስንት ወር ሙሉ በአንድ ቱታ 15 ቀን ቆይተን ዛሬ ካራማራ ነጅ ጋር ድል የነሱ ነች ወይ ብሎን ታለ። ከዛ በኋላ ጀነራል ደሳለኝና ሻምበል ተክለወልድ መንገሻ የፖለቲካ ኃላፊው ባንዲራው ተሰቀለ እላለሁ።
ጅጅጋ ላይ አዎ፣ ጅጅጋ ላይ ልክ ነው።
ጅጅጋ ላይ
እና ብቻ ዋናው ነገር እኔ የነበርኩበት ጊዜ ያህል እዛ ግንባር ላይ ነበርኩ።
ልክ ነው።
ከዛ በኋላ ደግሞ የምስራቅ እዝ በኋላ የአንደኛ አብዮታዊ ሰራዊት አዛዥ ሲሆን ታሪኩን በደንብ አጠናቅረ ነው አለ በጽሁፍ ያለ ነገር ነው።
ትክክል ነው። ትክክል ነው።
እና እኔ ለምንም ዝና ፍለጋ አይደለም። ይኸው 700 ኪሎ ሜትር ነው አይደለም የገባቸው።
የውሎት ጀነራል፣ እኔና እርሶ በትክክል ነው የተነጋገርነው። እኔም ካራማራ ላይ ባንዲራ ተሰቀለ አላልኩም። በካራማራ ላይ የካቲት 26 ቀን ከጠዋቱ 2 ሰዓት ተኩል ላይ የ75ኛ ብርጌድ አካል 751ኛ ሻለቃ እኔ መቶ አለቃ ተስፋዬ እመራው ስለነበረ ካራማራ ላይ እኛ ወጣን። ከዛ በኋላ ባንዲራ የተሰቀለው 10ኛ ብርጌድ እታች ነው ብዬ እኔ ፊትም መግለጫ ይሄንን ነው የሰጠሁት። ከዚህ ምንም አላደባልቅም።
ይህንን ነው አሁን ባለፈው እንደሆነ እዚህ ቴሌቪዥን በምን ካራማራ ላይ የተገኘ ድል 700 ኪሎ ሜትር አንተ ነው መሬቱን ታውቀዋለህ አይደለ?
አዎ።
ከሌለ እንኳን ቀብሬ እያሉ እንኳን አይደለም በዛች
አዎ። ከዛ በኋላ ምን መሰሎት፣ የካራማራን ድልና ካራማራን address ለማድረግ ጅጅጋ አልተባለም። ካራማራ ላይ የተገኘውን ድል እንዲሁም በምስራቅ የተገኘው ድል ወደ ሰሜንም ይደገማል በሚል ሰራዊቱ ሲነቃነቅ
ካራማራ ላይ ድል የለም እያሉ ነው እሳቸው።
አዎ እንግዲህ ስሜቱ ያንን ይመስላል። ምክንያቱም በእርግጥ ምንድን ነው በቦታው ላይ በስም አጠራር ካራማራን ከፍ አድርገን በምናይበት ጊዜ እኛም ካራማራን ለመያዝ እኮ እኔም ራሴ እኔን ሰራዊት ይዤ ወደ ካራማራ ሲሄድ በቀላሉ ይዘዋለሁ ብዬ አልገመትኩም። እግዚአብሔር ግን ምንም ነገር እዛ አላስቀመጠም። አዎ።
የተታኮሰም የሶማሊያ ሰራዊትም አልነበረም እዛ።
መስዋዕትነት ተከፍሏል።
እውነት ነው፣ እውነት ነው።
ሁሉ መስዋዕትነት ወደፊት ቁጭ ብሎ ተው በ70 ዓመት ተው በ73 ነው እኮ ፒያሞን ያስለቀቅ ነው። የካራማራና የአድዋ የሚለያይበትን ልንገርህ።
እሺ።
ካራማራ ቦታዋ ነው ይዘዋለች፣ የእሷ ነው። ተነስታ የመጣችው ወደ ኢትዮጵያ የገባችው አድዋ ድረስ ከኤርትራ ተነስታ ነው። ምኒልክ ደረሱና አድዋ ላይ ገቡና መልሰው የት አገቧት? ኤርትራ አስገቡት። እሱ ማን ነው? ጣሊያንን አይደለም?
ትክክል ነው።
ያ ድል ነው። ምክንያቱም ከድንበራችን አስወጥተነዋል ጣሊያንን። ሶማሌ መጣች፣ ወረረችን። ሀረር ድረስ መጣች፣ ድሬዳዋ ድረስ መጣች። ገፋናትና ጅጅጋ ላይ ወይም ካራማራ ላይ ቆምን። ከዛ በታች ያለው መሬት እንደተያዘ ነው መሬታችን። ከሀገራችን አስወጥተን ሀገሯ አላስገባናትም። እንዴት አድርጎ አንድ ሊሆን ይችላል የአድዋና የሶማሌ ጦርነት? ስለጠየቀኝ እሱ ማነው ተስፋዬ የማውቀውን ነው የተናገርኩት። የማውቀው ደግሞ እኔ 100% ትክክል እንደሆነ እርግጠኛ ነኝ።
አይ አልተለያየንም እኮ፣ እኔና እርሶ ትክክል ነን። አሁንም
ህዝብ እንዲያውቀው ታሪኩን እንዲያውቀው ማድረጌ በራሴ በኩል ደስ እኔ ማንንም ትክክል አይደለም ብዬ ለማለት
የባዛሩን መዘጋጀት ያውቁታል ጀነራል?
ባዛሩማ ተዘጋጅቷል።
ላውም ሻለቃ ኤፍሬም ነበረ። ሻለቃ ኤፍሬም ያንን ጠቅላላ ካምፑን የሰራው
የፖለቲካ እኮ ስራ ነው። ወታደር ስራ ታውቃለህ፣ ፕሮፓጋንዳ ለመስራት እዛ ላይ ድል ሲደረግ ሶማሌ እዛ እንድትፈራ እንድትል ነው እንጂ እንዳልኩ እኮ መሬቱ እኮ በሙሉ 600 ኪሎ ሜትር ገና እኮ አልተለቀቀም። ያ ባዛር እዛ ሲደረግ ነዳጅ የቆፈርንበት ቦታ እኮ እየቆፈርን ያለንበት አሁን እዛ ጋር ነዳጅ አለን እያልን የምናልምበት ሽላቦ እኮ በሶማሌ እጅ ነበር በዛ ጊዜ ባዛሩ ሲደለቅ።
እሱማ ምን ገዢ መሬቶች ከተቆጣጠሩ በኋላ ሶማሌ እኮ አቅም አልነበራትም። ቆማ ከኛ ጋር ልትዋጋ አልችልም። መሳሪያ እየጣለች ነው የምትሄደው። እኛም እኮ ካራማራን ስንይዙ ቆማ ልትዋጋን እንደማትችል ስለምታውቅ ነው እንጂ ውጊያዋን እኮ ብትቀጥልና ኃይል ቢኖራት እኮ ቆማ ትዋጋን ነበር እኮ።
የዛን ጊዜ የነበረ መሳሪያ አሜሪካን መሳሪያ M1፣ M14፣ 81 እንዴ አነስተኛ ጥይት ነው የነበረው። ደርግ እኮ የዛን ጊዜ defense ነው ያደረገው፣ መከላከል። በፈዲስ መከላከል አለ፣ በባቢሌ መከላከል አለ፣ በጉርስ መከላከል አለ። ዋና መከላከል ቆሬ ነው። ከቆሬ አልፋ ጅጅጋ ነው፣ ማነስሙ ካራማራ ነው። ከካራማራ በኋላ ደግሞ ማን ያለው? ጅጅጋ ነው። አሁን ካራማራ እንደስታክ አደው አለ እዚህ ሀደው ወደ ጅጅጋ መውረጃ።
ሀደው
በዚህ ደግሞ ዞሮ እስከ ለሐረር መጨረሻ ላይ ደግሞ የካራማራ የተያያዘ አለ። እነ ጀነራል ተስፋዬ አንደኛ ፓራ ኮማንዶ የነበረበት ገብቷል። ከማጥቃት በፊት የመጀመሪያ መከላከል ነው የተደረገው። መከላከል ተደርጎ ከዛ በኋላ እርዳታ ከኩባ፣ ከራሽያ ክላሽ መጣ። እነ የመን ቢኤም ይዘው መጡ። ገብቷል። እነ ኩባ መጡ። በጣም እንትን ሆኑ፣ ተከፋፈሉ፣ defense ተደረገ። ከዛ በኋላ ማጥቃት ሲባል መነሻ ሻለቃ መጡት ማለት ነው።
አዎ፣ ያውም ሆኖ ግን ያው በዛ በ69ኙ ሳይሆን በ72ቱ ዘመቻ
የካቲት 26
ዘመቻ ላሽ የተደረገው።
ነው last defeat ያደረገው። አሁን እኮ እዚህ ላይ ምን መሰለህ፣ ለምሳሌ ምን መሰለህ፣ እሷ እኮ ሞኝ አይደለችም። ካራማራ ላይ ቁጭ ብላ አትጠብቀንም እኮ። ጭናክሰን ላይ እኮ የጠበቀችን ጭናክሰን የሰባተኛ ሻለቃ ካምፕ ነበረ፣ ትልቅ ካምፕ። እዛ ካምፕ ውስጥ እኮ ያንን ካምፕ ተጠቅማ ተራራውን ሁሉ ይዛ ነበረ። ከዛ በኋላ ግሪ ቆጨር የሚባለው ደግሞ መግቢያ ነው፣ ወደ ጅጅጋና ወደ ጭናክሰን መግቢያ በር ነው። እሱን ይዛ እኮ ነው ከፍተኛ ሰራዊታችን በሙሉ የጨረሰችብን እዛ ላይ ነው እኮ በጣም።
አባባሌ አሁን ካራማራ ላይ ወጣችሁ፣ ከዛ ወርዳችሁ ወደ ጎዴ ሄዳችሁ አይደለም እንዴ?
አልሄድንም። በዛን ሰዓት እንግዲህ 10ኛ ክፍለ ጦር ካምፑን እዛው ጅጅጋ ሲያደርግ 75ኛ ብርጌድ፣ 78ኛ ብርጌድ፣ ልዩ ልዩ ክፍሎች በጣም በውጊያ ከፍተኛ ከድሬዳዋ ጀምረው ከጀሌሳ ጀምረው በአኗኗ ሚጤ አድርገው እስከ ጅጅጋና ካራማራ ድረስ ብዙ ሰራዊት የሞተባቸው ስለሆነ እነሱ እዚቹ ጅጅጋ አካባቢ ሆነው ጥበቃ እያደረጉ reorganize እንዲያደርጉ ተባለና የኛ ብዙ የተጎዳ ሰራዊት ስለነበር እዛው ጅጅጋ አካባቢ እንድንቀር ተደረገ። ከጎዴ የመጣው ሶስተኛ ክፍለ ጦር ግን በቀጥታ መንገዱን ይዞ ወደ ውስጥ ወደ ጎዴ እንዲሄድ ነው የተደረገው። ምክንያቱም መከላከል ላይ ነው የቆዩት። እኛ ደግሞ ማጥቃት ላይ ነበር። እና በዚህ ምክንያት ምንድነው ከቆሬ የመጣው ሰራዊት እና አዲስ የተጨመረለት ሰራዊት ቀጥታ ወዴት ነው ሄደው? ወደ ጎዴ። ምን እያደረገ? ይሄ ጸረ ታንክ ምናምንን እያጸዳ። ያው ባህደው መጣ፣ ጅጅጋ ገባ፣ ሄደ።
አዎ፣ አሁን የኔ ጥያቄ ምንድነው፣ የመጨረሻ ሽላቦና እነ ፈርፌር ምናምን የተያዙትና ድንበሩ ድረስ የተከበረው መቼ በስንት ዓመተ ምህረት ላይ ነው?
ምን መሰለህ፣ አሁን ከጅጅጋ ድል በኋላ የሶማሌ ጦር ልብም የለውም አቅምም የለውም ቆሞ የኢትዮጵያን ሰራዊት መዋጋት። ለምን ቅድም ኢንስፔክተር እንዳለው ሰራዊቱ በእግረኛ ሰራዊት ኢትዮጵያን የሚገጥም ማንም ሰው እንደሌለ የታወቀ ነው። የእግረኛው ሰራዊት ክላሽን መጣለት፣ ረዳት መድፍ መጣለት፣ ረዳት ታንክ መጣለት፣ ቤም መጣለት። በዛን ሰዓት ሙሉ ለሙሉ እንደሚያጸዳው ያውቃል። ከዛ በፊት የነበረው ሁኔታ ግን የተሟላ ስላልነበረ አንደኛ የመሳሪያም ሌላ የተሟላ ባለመሆኑ ነው እንጂ ይሄን ያክልም አጥቅታ እሷ ድሬዳዋንም ሀረርንም ያጠቃ አልነበራትም።
እሱ ትክክል ነው። እኔ አሁን ጥያቄ ቀጥተኛ ጥያቄ የመጨረሻ ፌርፌር ድረስ ሄዶ እነ ሽላቦም ወደዚህ መጥቶ ድሉ የተገኘው ድንበሩ የተከበረው መቼ በስንት ዓመተ ምህረት ላይ ነው?
Well፣ እንግዲህ እንደምታውቀው የሱማሌ እስከ 75ም ሆነ እስከ 80ም ሌላም ሁኔታ የኔ አለቃ የኔን ሰራዊት ይዞ ላንቀታ ላይ ነው የሞተው ኮሎኔል በለጠ ክብረት 73 ላይ። በዛን ጊዜ እኮ በሰርጎ ገብ በየቦታው እሷ ፈንጂም እየጣለች ትገባ ነበር።
ሰርጎ ገብ ሊኖር ይችላል፣ ግን ድል ተገኝቶ ድንበር
ድል የምንለው ነገር የለም። ከጅጅጋና ከካራማራ በኋላ ድል የሚባል ነገር አልተበሰረም። በየቦታው
አለመበሰሩ አንድ ነገር ነው፣ ግን ያ መሬት ግን በጠላት እጅ ነበር፣ በኢትዮጵያ እጅ አልነበረም። ከዚህ
ጠላት የተሟላ እኮ አስተዳደር ምን ጊዜው አልነበረውም። ምንም
ዞሮ ዞሮ ኢትዮጵያ መንግስት ወደዛ አልፎ አልሄደም ነበር አይደለም እንዴ?
የኢትዮጵያ መንግስት እኮ
ሻለቃ ይኸውልህ ምን መሰለህ፣ አሁን ማወቅ ያለብህ ሶማሌ ማወቅ ያለብህ እኛ መከላከያ የተዋጋን እኮ ሶማሌ ብቻ እኮ አይደለም። ሱዳን አለበት፣ ኢራን አለ፣ ሶሪያ አለ። ክበን እኛ ጋር ቢኤም ተኳሶች ነበሩ የመናውያን እንዴ፣ እኛ አረብ የሚችሉ ከእነሱ ጋር ነበሩ እንዴ። ይሄ ሶማሌ አይደለም ሶሪያ ነው ይሉናል። ይሄ ጥይ ራሱ መድፍ ሲተኮስ ይሄ የሶሪያ ነው ይልሃል። ምክንያቱም ጠለፋ ነበረ። ገብቶሃል? የዛን ጊዜ እሱ ሻለቃ እንዳለው ካራማራ ከተያዘ እኮ ሜዳ እኮ ነው። የት ነው የምታርፈው? መሸሽ ነው። ትሄድና መድፍ ትተኩሳለች። ስለዚህ መጨረሻ ድል የሆነ ካራማራ ድል ነው። ከመሰራ የካራማራ ድል በሰሜን ይደገማል የተባለ ምንድን ነው? ዋናዋ ከካራማራ ቀጥሎ እኮ ሜዳ ነው። ዝም ብላ ነው የሸሸችው።
አዎ፣ ሜዳም ይሁን አሁን የሀገራችን ብለን የምንጠራው በተለይ አሁን እሳቸው ደጋግመው የጠሩት ሽላቦ ነዳጅ ያለበት የኢትዮጵያ ሶማሌ አልተገኘም።
በዛን ጊዜ ነዳጅ አልተገኘም፣
ባይታሰብም የኢትዮጵያ መሬት ነው። የኢትዮጵያ መሬት ሆኖ ግን በእኛ ቁጥጥር ስር እስከ አልዋለም ያሉት።
እሷም እኮ እስከ ሞጆ ድረስ የሶማሌ ነው ብላ ነው የተነስታ የመጣችው።
ተነስታ መጣለች። ግን ያው እናንተ ደግሞ መስዋዕትነት ከፍላችሁ
ያንን ያንን ሁሉ ቆይ ያንን ሁሉ ተስፋ እዚህ ላይ ልታዳምጥ የሚገባው እሷ እኮ ሞጆ ነው ድንበር ያለችው። በዛን ጊዜ እኮ የሚሊሻውም ሆነ የኢትዮጵያ ሰራዊትም ዛሬ ዳር ድንበራችን ነው ብለን የምንኮራበትን ድል ሲያስመዘግብ ካራማራ እሷ እኮ ካራማራን ለቀቀች ማለት ወይም ካራማራ ተያዘ ማለት ካራማራ ላይ እኮ ቆማ መዋጋት የማትችልበት ምክንያት ነው፣ እይታ ነው። እዛ ላይ concentration አለ። ውጊያ ቢነሳም እዛ ላይ እንደምታልቅ ታውቃለች። ሞኝ አይደለችም። ስለዚህ ምንድን ነው የነበራት ውስጥ ውስጡን እየተሰገሰገ ያንን ነገር ማካሄድ ነው። ነገር ግን ካራማራ ላይ ካለቀ በኋላ ቀጥታ ሜዳ ነው፣ ዝም ብለህ ብቻ መሄድ ነው። ምንም ያግድህ ነገር የለም። በእይታም ታየዋለህ። ካራማራ ላይ ሆኖ እኮ ከሞቃዲሾ የሚነሳውን አይሮፕላንና ከሞቃዲሾ ያለው እንቅስቃሴ በውስጥ ያለው እንቅስቃሴ ማየት ትችላለህ። ለምን tower ኡም እዛ ነበራ። ከካራማራ ካራማራን እኮ በምንጠራበት ጊዜ ቀለል አድርገን መጥራት የለብንም። ካራማራ ላይ ጦርነት አልተካሄደምና የድል ብስራት በካራማራ አይወራም ብለን መናገር የለብንም። ለምን ካራማራ ላይ ሆኖ
ነው ታሪክ ሲነገር እውነቱ መነገር አለበት ነው። ለምሳሌ አሁን በውይይት ካወጣነው ውስጥ ለምሳሌ ካራማራ ላይ ባንዲራ ተሰቀለ ተብሎ ነበር።
ማን ያለው ይሄን?
ብዙ ጊዜ ሲወራ ካራማራ ላይ ባንዲራ ተሰቀለ።
ይኸው መጽሐፎቹ ሁሉ አሉ። ካራማራ ላይ ድሉን ካበሰርን በኋላ no ካራማራ ላይ ድሉ ከበሰረ በኋላ ሶስተኛ ክፍለ ጦርም ከቆሬ ጦርነቱን አገባዶ ሲመጣ ልክ ጅጅጋ 10ኛ ብርጌድ ላይ ይህን እኮ ጀነራልም አምነዋል። ቆይ አሁን ለምሳሌ ምን መሰለህ፣ ካራማራ ላይ እኮ እኛ ቅድም እንዳልኩህ ነው እኮ እኔ ይህንን ሰራዊት እየመራው ወደ ካራማራ ሲሄድ እኔ ካራማራን ይዛለሁ የሚል ግምት አልነበረኝም።
እኔ የመጀመሪያ መስዋዕትነት የኔ ሻለቃ ከፍሎ ሁለተኛ የሚመጣው ሰራዊት ይዞ ሶስተኛው ምናልባት ይይዛል የሚል እንጂ እኔ ያንን ካራማራ እንደሚይዝ ባውቅ ኖሮ ባንዲራ አይደለም ሌላም ጥሩምባ ነፊዎች ሌላም ይዤ ወጣ ነበረ። ግን እኛ መስዋዕትነት ከፍለን የመጀመሪያ ፍራቻም ነበረን። ቅድም እንዳልኩ ካራማራ ላይ እኮ ጫፉ ላይ ለመውጣት ግቢ ነፍስ ውጪ ነፍስ ነበር። እኛም ሰውነንና እንፈራለን። ከዛ በኋላ ካራማራን ላዩ ላይ ስንወጣ እኮ በጠቅላላ እንደ ድል ወይም ደግሞ በቃ ሶማሌን እንዳሸነፍናት አድርገን ነው ጥይት ተኩሰን ድል ሁሉ ማብሰር የጀመርነው።
ግን እዛ ምንም ሶማሌ አላገኛችሁ?
እዛ ሶማሌ አልተገኘም።
እስከ ፊቅ ሄጃለሁ እኔ፣ ፊቅ ሄደን ነበር። ሶማሌ ጅጅጋ ካራማራ ከተመታች በኋላ አልቆመችም። በርቀት ሄድና መድፍ ነው የምትተኩሰው። ሌላ ምንድን ነው ሻለቃ እንዳሉ መመንጠር ነው የተጀመረው። ሁለተኛ ማወቅ ያለብህ ሶማሌ ብቻ አይደለም። ይሄ ነዳጅ ምናምን ያለክበት መናገር አንፈልግም እንጂ ብዙ ነበሩ እዛ ውስጥ፣ ሶማሌ ብቻ አይደለም። ለነሱ ነዳጅ ያለበት ምናምን የሚባለው hint ነበረ እርግጥ እንጂ ሌሎቹ ነበሩ።
ተመልካቾቻችን፣ እየተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ከታሪክ ማህደር ነው። በዛሬ ውይይታችን ባለፈው ሳምንት ሜጀር ጀነራል ጌታቸው ገዳሙ ባቀረቡት የታሪክ ምስክርነት ላይ ተጨማሪ ውይይት እያደረግን ነበረ። በዚህ መሰረት እንግዲህ በስልክ እያስገባናቸውም እሳቸውም ሀሳብ እየሰጡ በዚሁ በሶማሌ ጦርነት ወይም በካራማራ በሚባለው ድል ላይ ያለውን ውይይት አድርገናል። እንግዲህ ዛሬ የተደረገውን ውይይት ተከታትላችኋል። በተጨማሪ ሜጀር ጀነራል ጌታቸው ገዳሙ ከዚህ የተለየ ሀሳብ አለኝ የሚል ከሆነ መልሰን እሳቸውን ይዘን የምንቀርብ ይሆናል። እሳቸው መጥተው እንግዲህ ተጨማሪ ምስክርነት የሚሰጡን ከሆነ የሚቀጥለው ሳምንት ከእሳቸው ጋር ደግሞ እንቀጥላለን ማለት ነው። በተረፈ እንደዚሁ ታሪኩን የሰማችሁ ሰዎች ሌላ የተለየ ሀሳብ አለን፣ የምንጨምረው ሀሳብ አለን የምትሉ ከሆነ ብትደውሉልን ወይ ብትጽፉልን እናንተንም አግኝተን ለኢትዮጵያ ሕዝብ ምስክርነት የምናቀርብ ይሆናል። በተረፈ እንግዲህ የታሪክ ምስክርነቶች በዚህ መልኩ ነው የሚቀርቡት። ሰው እየመጣ የሚያውቀውን ይናገራል። መስተካከል ያለባቸው ነገሮች ካሉ እናንተ እየመጣችሁ የምታውቁትን ታሪክ ታስተካክላላችሁ ማለት ነው። በተረፈ የሚቀጥለው ሳምንት በሌላ ዝግጅት እንገናኛለን። በእኔ በኩል የምሰናበታችሁ ተስፋዬ ካሳው ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር ይሁን።